ልባችሁ አይታወክ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ ሄዳለሁና፣ ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3። የሰውን ልጅ ፈጣሪ የሆነው ጌታችን ኢየሱስ ክርስቶስ የሰውን ልብ ጭንቀት ስለሚረዳ ሐዋርያት ከጥቂት ጊዜ በፊት የሚያስደነግጥ ነገር ሰምተው ነበር። አዎ፣ ይሄንን በሰሙ ጊዜ ልባቸው እንደታወከ ተረድቷል። ጌታችን ኢየሱስ ክርስቶስ የሰውን ልብ ፈጽሞ ያውቀዋል፣ ይመረምረውማል። መርምሮ ሲያገኝበት ደግሞ ለዛ ላገኘበት ችግር ሁልጊዜም ቢሆን መፍትሄ አለው። በዚህን ጊዜ ለተጨነቀ ልብ የደቀ መዛሙርቱን የእነሱን ልብ ለማንሳት የተጠቀመው ቃል የሚገርም ነው። በእግዚአብሔር እመኑ በእኔም ደግሞ እመኑ የሚል። ጌታ ይባረክ። ስንታወክ ልባችን በእምነት መድኃኒት ሊፈወስ ይገባል። ለታወከው ለደቀ መዛሙርቶቹ ልብ ፍቱን መድኃኒት የነበረው እምነት ነው። ዛሬም በዚህ ዘመን ቢሆን እግዚአብሔር ብቸኛ መፍትሄው እምነት ነው። ለእኛ ለምን ሲባል እንዴት ነው የምናምነው? ለምንድን ነው የምናምነው ብለን ስንል በአባቱ ቤት ብዙ መኖሪያ አለ። በአባቴ ቤት የሚለው ቃል መንግሥተ ሰማያት ማለቱ ነው። አዎ፣ በእግዚአብሔር ቤት ብዙ መኖሪያ አለ። መኖሪያ የሚለው እንግዲህ ቀጥታ ትርጉሙ መኖሪያ ቦታ ማለት ሲሆን ዘለቄታ ያለው መሆኑን የሚያመለክት ነው። የአባቱ ቤት ዘላለማዊ ቤት ስለሆነ ዳግም ደግሞ ይመጣል። ኢየሱስ ክርስቶስ በተለየ መንገድ ሊገለጥ ይችላል። ሌባ በየትኛው ሰዓት እንደሚመጣ እንደማይታወቅ ሁሉ በእውነትም የጌታችን የኢየሱስ ክርስቶስ ዳግም ምጽአት የሚታወቅበት ጊዜ የለም። ጌታችን ኢየሱስ ክርስቶስ አሁን በእምነት ከእሱ ጋር በመሰወር እኛን ከራሱ ጋር ወደ ላይ ከፍ አድርጎ ስላስቀመጠን ያ እምነታችን አሁንም በዚህ ምድር ለምንኖረው ኑሮ ብርታትና ጉልበት እሱን ለመጠባበቅም ኃይል ሆኖ ምክንያት እንዲሆነን ይፈልጋል። የልባችን መታወክ ሊፈወስ የሚችልበት አንዱና አንዱ ነገር እግዚአብሔር የኛ መኖሪያ እንደሆነ መረዳታችን ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። አዎ፣ እምነታችን እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ብሎ እንዳለው መዝሙር 91 ቁጥር 1 ላይ እኛም ዛሬ እግዚአብሔርን መታመኛችን ነህ እንለዋለን። መሸሸጊያችን፣ በማናቸውም ነገር ልንናወጥ የምንችልበትን ነገር ከኛ ገለል ገለል ሊያደርግልን የሚችል እግዚአብሔርን ታምኖ የወደቀ ማንም የለም። ጌታችን ኢየሱስ በታላቅ ክብሩና በንግስናው ዳግም ይመጣል። ያኔ ሲመጣ ግን እኛም ከእሱ ጋር በክብር እንገለጣለን። ስለዚህ ጸንተን እሱን መጠበቃችን እጅግ አስፈላጊ ነው። ቅባት ዘይቶቻችን ሁሉ ሳያንሱብን፣ በእርግጥም የመንፈስ ቅዱስ ሙላት መቀጣጠላችን ፈጽሞ ሳይበርድብን በልበ ሙሉነት በእግዚአብሔር ላይ መታመን እንዲሆንልን ለመበርታት ምክንያት እንዲሆነን ጸጋውን ሰጥቶናል። በዚህ ምክንያት ነው ቲቶ ምዕራፍ 2 ከቁጥር 11 እስከ 13 ያለው እንዲህ የሚነግረን፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጦልናልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እግዚአብሔር አምላክ ይባረክ። በእውነትም ይህ ጸጋው የተባረከ ነው። ስለማይነገር ስጦታው፣ ፍጹም ፍቅሩ፣ በጎነቱና ቸርነቱ በቀናችሁ ስታመሰግኑት ዋሉ። ልባችሁ በምንም አይጨነቅ። በእግዚአብሔር እመኑ፣ በጌታም ደግሞ እመኑ። መታወክን ከእናንተ ያርቃል። በዚህ እምነት ጽኑ። እግዚአብሔር አምላክ ጸጋውን ሁሉ ያብዛል።